ዛሬ ትልልቅ ነገር እናወራለን። ትልልቅ ነገር እናወራለን። አንደኛ እዚህ ላይ እንደተጻፈው የብልጽግና የፖለቲካ ማንነት ሲጋለጥ የሚል ነገር አለ። ማን ነው ብልጽግና? ማን ነው ነው የ political identity ው ማን ነው? ብልጽግና ሲያጭበረብር ነው የነበረው። ብልጽግና ሲያጭበረብር ነበረ። ግን ዛሬ እንትኑ ምንድን ነው? ይሄ ተደብቆበት የነበረው ይሄ ፖለቲካ፣ ይሄ ካባው ተገፏል። የብልጽግና መጀመሪያ ላይ እንደ መግቢያ ላይ በቅደም ተከተል እንዳስቀመጥኩት የአገዎች issue በጣም አንገብጋቢ issue ነው። እንደምታውቁት፣ ሁላችሁም እንደምታውቁት አገው ዛሬ ከሁላችሁም ያነሰ ዜጋ ነው። አገው ዛሬ ከሁሉም ያነሰ ሁለተኛ በሶስተኛ ደረጃ ዜጋ ነው። ስለዚህ የአገው ጉዳይ በጣም አንገብጋቢ ጉዳይ ነው። የአገው ሕዝብ ጉዳይ አንገብጋቢ ጉዳይ ነው። እኛ ኢትዮጵያውያን አይደለንም። በፍጹም እኔ ኢትዮጵያዊ አይደለሁም። I'm not Ethiopian። ኢትዮጵያዊ አይደለሁም እኔ። ምክንያቱም እኔ ኢትዮጵያዊ የምሆነው አገው ሁኜ ሳይሆን ማንነቴን ወደ አማራነት ስቀይር ብቻ ነው አገው ምንድን ነው ኢትዮጵያዊ የምሆነው። ይሄ ነው እየተደረገ ያለው። እኛ አገዎች ኢትዮጵያ የምትባለዋን ሀገር ከሌሎች ወገኖቻችን ጋር ሆነን መስርተን ዛሬ ግን ለኢትዮጵያ ባይተዋር ነን። ባይተዋር ነን። ዛሬ አገው በሁለተኛ በሶስተኛ ደረጃ ዜጋ ነው። ዛሬ አገው የአማራን እግር ካላጠበ በስተቀር ዜጋ ሊሆን አይችልም። ይሄ ነው እየተደረገ ያለው። የአማራ ብረት ተሸካሚ ካልሆነ፣ የአማራ ዱላ ተሸካሚ ካልሆነ በስተቀረ የኢትዮጵያዊነት ዜግነት አይሰጠውም። ይሄ ነው አገው። በዚህ መልኩ ነው የአገው ኢትዮጵያዊነት። ሁላችሁም የኢትዮጵያን ፖለቲካ እንደምትከታተሉ ይገባኛል። ሁላችንም የኢትዮጵያን ፖለቲካ እየተከታተልን ነው። በኢትዮጵያ ምን አይነት የፖለቲካ መስተዳድር ነው ያለው? ምን አይነት ስርዓት አለ በኢትዮጵያ ዛሬ? የስርዓቱ አፈጻጸምስ እንዴት ነው? ዛሬ ኢትዮጵያን የሚገዛው ቡድን ራሱን ብልጽግና ነኝ የሚለው የአማራ የፖለቲካ ቡድን ዛሬ ኢትዮጵያን እያስተዳደረ ያለው ዜጎችን በመከፋፈል፣ አንደኛውን አንደኛ ደረጃ ሌላውን ደግሞ በሁለተኛ ደረጃ አድርጎ በመከፋፈል ነው እየገዛ ያለው። የፖለቲካ ስርዓቱ፣ የአማራ የፖለቲካ ስርዓት እኛን በማጥፋት ላይ ያለመ፣ እኛን በማጥፋት ላይ ያነጣጠረ የአማራ ፊውዳል ኋላ ቀር የሆነ ፖለቲካ ስርዓት፣ ለሌሎች ህዝቦች ባህል፣ ማንነት እውቅና የማይሰጥ የአማራ ፊውዳላዊ አስተዳደር እኛን አጥፍቶናል። እኛን አሁንም እያጠፋን ነው ያለው የአገው ህዝብ። አዎ፣ አገው ነኝ ማለት ዛሬ ወንጀል ነው። እኔ ዛሬ ምናልባት በኢንተርፖል ይፈልጉኝ ይሆናል፣ በ international police። አዎ፣ ለምን አገው ነኝ ብያለሁ? ለምን አገው ለመብትህ ተነስ ብያለሁ? ይሄ ትልቅ ወንጀል ነው በእነሱ። በእነሱ ይሄ ትልቅ ወንጀል ነው። ሰሞኑን እኮ የትግራይ ህዝብ የራስን እድል በራስ የመወሰን መብቴ ይከበር ስላለ እኮ ነው፣ ምንድን ነው፣ የታሪክ ጸሐፊዎች እንኳን እንዳያገኙ ተደርገው መጥፋት አለባቸው የተባሉት። ያ እኮ ነው የአማራ ፖለቲካ። ይሄ እኮ ነው የአማራ ፖለቲካ። የአማራ ፖለቲካ ይሄ ነው። አማራ ፖለቲካ ሁሉን ማጥፋት፣ ጥሩ ነገር ማጥፋት። አሁን እሱ በተቃራኒው ነው። ባለፈው ዳንኤል የትግራይ ፖለቲከኞች ዓላማ ጥሩ የሆነውን ነገር ሁሉ ማጥፋት ነው ያለው፣ ውሸት ነው። ይሄ የነሱ ባህሪ፣ የነሱ ተግባር ነው። ይሄ አማራ የሚባለው የኔን ባህል፣ ጥሩውን የኔ ባህል የሚያጠፋ፣ ጥሩውን የኔ ማንነት የሚያጠፋ፣ ጥሩውን የኔን እሴት የሚያጠፋ ነው አማራ የሚባለው። ጥሩውን ነገር ሁሉ የሚያጠፋ አማራ ፖለቲከኛ እንጂ የትግራይ ፖለቲከኛ አይደለም። እውነት ለመናገር ከተፈለገ ዳንኤል ያለው ግን የትግራይ ፖለቲከኞች ጥሩ የሆነውን ሁሉ በሀገራችን ብቻ ሳይሆን በዓለም ላይ ያለውን ሁሉ የማጥፋት ዓላማ አላቸው። ውሸትህ ነው። ውሸታም ነህ አንተ ደብተራ፣ ውሸትህ። ያንተ ሰይጣን እንትን ምንድን ነው ነግሮህ ከሆነ አላውቅም። ውሸት ነው የነገረህ። Reality ው ግን አማራ ነው። እሴቶቻችንን፣ ማንነታችንን፣ ቋንቋችንን፣ የኢትዮጵያውያንን የሁሉንም ወያኔ ሌሎችን ነጻ እስካወጣቸው ድረስ፣ ወያኔ ሌሎችን ነጻ አውጥቶ ዛሬ ሁሉም ቋንቋውን እየተጠቀመ፣ ባህሉን እያሳደገ፣ ታሪኩን እየተንከባከበ ያለበት ሁኔታ ነው ያለው። ዛሬ ራሱን በራሱ እንዲያስተዳድር ወያኔ ነው ያደረገው ሌላውን ብሔር ብሔረሰብ ሁሉ። እውነታው ይሄ ነው። እናንተ ግን እያጠፋችሁ ነው የነበራችሁት። ጥሩን ነገር የምታጠፉ የአማራ ፖለቲከኞች እንጂ የትግራይ ፖለቲከኞች አይደሉም። እውነታው ይሄ ነው። እውነታው ይሄ ነው። የተደበቀ እውነታ ማንም አይናገረው። በይሉኝታ ሰው ሁሉ በይሉኝታ ታስሮ ጸረ ለውጥ ተብሎ እንዳይታሰር፣ ከስራ እንዳይባረር እውነት አይናገርም እንጂ ሰው። ወያኔ ዛሬ በኢትዮጵያ ብሔርና ብሔረሰቦች ቋንቋቸው፣ ባህላቸው፣ ማንነታቸው ጠፍቶ የነበረውን እንዲጎናጸፉና ባህላቸውን እንዲያሳድጉ፣ ቋንቋቸውን እንዲያሳድጉ፣ ሁለመናቸውን exercise እንዲያደርጉ ያደረገ ወያኔ ነው። ይሄ ደግሞ ጥሩ ስራ ነው የሰራው ወያኔ። እናንተ ያጠፋችሁትን የምታጠፉ እናንተ ናችሁ የአማራ ፖለቲከኞቹ። እውነታው ይሄ ነው። ይሄ ነው እውነታው። ዳንኤልም ሁን፣ ተሻገር ማነህ ሁን፣ ተመስገን ሁን፣ ይሄን አንድ ናችሁ እናንተ። ከአንድ እንትን ከአንድ ምንጭ ነው የምትቀዱት። አስተሳሰባችሁ በጣም backward ነው የእናንተ። ቀናተኞች፣ አማራ ፖለቲከኞች ምቀኞች፣ ቀናተኞች። TPLF ብዙ ነገሮች ጥሩ ነገሮች ሰርቷል፣ እውቅና አትሰጡ። ምክንያቱም እንዴት ትግሬ ደግሞ እንዴት አገር ይገዛል? እንዴት ያ ነው ከዛ የመነጨ ነው እንጂ TPLF ኦች ለኢትዮጵያ ብዙ ነገር ሰርተዋል። ኢትዮጵያ ሰላም አስፍነዋል። ኢትዮጵያን አስከብረዋል። ይሄ ነው ያደረገው ወያኔ። ምንድነው አንተ ምን አደረግ? ምንድነው ያደረግከው? አንተ ገሌ ገሌ የምትለው አንተ አሁን እንደ መልአክ የምታያቸው ነገስታትና መንግስት ምንድነው ያደረጉት? አንድ ነገር ይሄን አደረጉ አትልም አንተ። አንድ ዩኒቨርሲቲ ነበረ በኢትዮጵያ ወያኔ እስከመጣ ድረስ አንድ ዩኒቨርሲቲ ነበረ። ወያኔ መጣ፣ በ2-3 ዓመት ውስጥ 80 50 ዩኒቨርሲቲ ነው የገነባው ወያኔ። ምንድን ከዚህ የበለጠ ምን ሊያደርግልህ ነው የምትፈልገው? እውነት ነው የምንናገረው። አንተ ግን ወያኔ የሚባለው ቀንታችሁ ጥሩ ነገር በኢትዮጵያ ስለሰራ፣ ሌሎች ያልሰሩትን ስለሰራ፣ በልማት ጸጥታ በማስከበር በሁሉም ዘርፍ የተሳካ መንግስት የነበረ የወያኔ መንግስት ነው። ዛሬ እኮ 3 ዓመት ውስጥ እኮ ዛሬ ሀገራችን እኮ የሬሳ ማምረቻ እኮ ፋብሪካ ነው የሆነችው። በ3 ዓመት አሁን በ3 ዓመት እንኳ ይሄንን መንግስት እናንተ ልክ እንደ መልአክ ነው የምትመለከቱት። በሀገራችን ላይ የደረሰውን ጉዳት፣ በሀገራችን ላይ በህዝባችን ላይ የደረሰው ጉዳት ግን በጭራሽ አይታያችሁም። ለምን? ስለ ህዝብ ጉዳያችሁ አይደለም። እናንተ የምትፈልጉት የእናንተ ይሄ ምንድነው? ይሄ ታሪክ የምትተርኩበት፣ ይሄ ትልቅነት የምትሉት፣ ትልቅ ነበር ትልቅ እንሆናለን የምትሉት በጣም cheap የሆነ ፖለቲካ ነው ያላችሁ። አዎ። እና ዛሬ አብይ የሚያደርገው ምንድን ነው? የአማራ ፖለቲከኞችን ፊት እያየ ነው የሚሰራው። የአማራ ፖለቲከኞች ውቃቤ የማይወደው ማንን ነው? ያጠፋል። ትግራይን የአማራ ፖለቲከኞች ውቃቤ አይወድም። ዛሬ ጦርነት በትግራይ ህዝብ ላይ አወጀ። ኦነግ የሚባል ነገር አለ በኦሮሚያ በሚንቀሳቀስ። ያንን ኦነግ የሚባለው ስም በኦነግ ስም የኦሮሞን ህዝብ ለመቅጣት ደግሞ ጦርነት አወጀ በኦሮሚያ። ለምን ይሄ ሁሉ? ይሄ የአማራ ፖለቲከኞች ፍላጎት ነው። ጀዋርን አንፈልገውም እሰረው ተባለ። ጀዋር እስር ቤት ተወረወረ ያለምንም ጥፋት። TPLF ን አሸባሪ በሉት፣ TPLF አሸባሪ ተባለ። አሸባሪ ተባለ። በሉት ያሉት እነማን እንደሆኑ አውቃለሁ፣ እናውቃለን። የአማራ ፖለቲከኞች ናቸው ይሄንን በእንትን አሸባሪ ምናምን እንዲባል ያደረጉት።
TPLF አሸባሪ አይደለም። ይሄ ነው አብይ የሚያደርገው ዛሬ። ይሄ ምን ለማለት ፈልጌ ነው? የአማራ ፖለቲከኞች ውቃቤ ማይወዳቸውን ብሔረሰቦችና ፖለቲከኞች የአብይ መንግስት ከማጥፋት ወደ ኋላ አይልም ነው። ኦሮሞውንም ቢሆን ከማጥፋት ወደ ኋላ አይልም አብይ። ትግራዋይን ጀምሯል። የትግራይን ህዝብ የትግራይ ህዝብ እየተከላከለ ነው እንጂ አሁን ራሱን ደህና ቁመና ላይ ነው ያለው። የትግራይ ህዝብ ራሱን ተከላክሏል፣ እየተከላከለ ነው ያለው። ምክንያቱም የማጥፋት ዓላማ ነው የነበረው። አዎ፣ ይሄ ሁሉ የተደረገው ምንድን ነው? የአማራ ፖለቲከኞችን ለማስደሰት ነው። የአማራ ፖለቲከኞችን ለማስደሰት ነው። የአማራ ፖለቲከኛ ውቃቤ የማይወደውን ሁሉ አብይ ከማጥፋት፣ አብይ በዛ ላይ እርምጃ ከመውሰድ ወደ ኋላ አይልም። ቅማንቶች ለምሳሌ በሳት ሲቃጠሉ አብይ ያውቃል። ኢሳያስ ጋር ጎንደር ምናምን ሲጨፍር ነበር። ማን ነው ስሙ አብይ? ያን ሰሞን ቅማንቶች በሳት እየተቃጠሉ ነበረ በማንነታቸው ቅማንትን ለማጥፋት፣ ለምን ቅማንት ነን አላችሁ ተብለው። አብይ ያውቃል፣ ነግረውታል፣ ያውቃል በሳት እየተቃጠሉ እንደሆነ። በሏቸው ነው ያለ። የወያኔ ተላላኪዎች ናቸው በሏቸው ነው ያለ። ወያኔ ምን አደረገ? ወያኔ እኮ አብይ ወደ ስልጣን እዚህ ደረጃ እንዲደርስ ያደረገው እኮ ወያኔ አይደለም? አሁን ስልጣን ላይ ያሉት ብልጽግና ምናምን ምናምን የሚባሉት እኮ በወያኔ ትከሻ የመጡ እኮ ናቸው እነዚህ ሰዎች። ክብር ለወያኔ። እውነታው ይሄ ነው። አብይ እኮ የወያኔዎች ጫማ ጣቢ ምንድነው ወልዋይ የነበረ ሰው ነው። ምንድነው አሁን ብድግ ብሎ ምናምን በዚህ ደረጃ Sorry፣ ይቅርታ፣ እንትን ነው፣ ምንድን ነው መኪና ያስቀመጥኩት። ይሄ ነው እና ምንድን ነው የአገው ህዝብ ከፍተኛ በደል እየተፈጸመብን ነው ያለው። ይህን የሚፈጽመው ደግሞ እና አብይ የሚፈጽሙት አማራውን ለማስደሰት ብለው ነው። ስለዚህ በዋናነት እኛን ለማጥፋት ዛሬ እየሰራ ያለው የአማራ ፖለቲከኛ ነው። ለዚህ ደግሞ የሚለው ምንድን ነው? ኢትዮጵያን አንድ አደርጋለሁ ይላል አማራ። አማራው እኔ ዓላማዬ ኢትዮጵያን አንድ ማድረግ ነው ይልሃል። ውሸትህ ነው። ኢትዮጵያን እየበተንክ ነው ያለኸው አንተ። ኢትዮጵያን በዚህ መልኩ አንድ አታረጋትም። ኢትዮጵያ እንደዚህ በዚህ መልኩ አይደለም አንድ የምትሆነው። ዛሬ በ21ኛው ክፍለ ዘመን ለኢትዮጵያ የሚበጃት diversity ነው። አንድነት በልዩነት መካከል የሚፈጠር አንድነት እንጂ ጨፍልቀህ የሌሎችን ህዝቦች ማንነት፣ ቋንቋቸውን፣ ባህላቸውን አጥፍተህ ኢትዮጵያ ህዝቦችን አንድ ማድረግ አትችልም። ይሄ ውሸት ነው። አንተ ራስህ ዛሬ እየሰራኸው ያለኸው ከሌሎች ብሔርተኞች የከፋ በሌለ ዘር፣ በውሸት ዘር ዘረኛ የሆነ አማራ ነው። በሌለ ዘር፣ ዘሩ አይደለም አማራ። አሁን አማራ ዘር የለውም። ባለፈው ማነው አንዳርጋቸው ጽጌም ይናገራቸው ነበር፣ ግን ሊገጥሙት አልቻሉ። አማራ የሚባል ብሔር ዘር የለም። በዚህ በሌለው ዘር ግን እነኚህ ሰዎች በ ideology ነው የተሰባሰቡት፣ በፖለቲካ አስተሳሰብ ነው የተሰባሰቡት። አማራነት የፖለቲካ አስተሳሰብ እንጂ የብሔር ስም አይደለም። ብዙ ጊዜ እንዳልኩት የአማራነት የፖለቲካ አስተሳሰብ ምንድን ነው? ለሌሎች ህዝቦች መብት እውቅና ለመስጠት፣ የሌሎችን ባህል፣ ቋንቋ ማጥፋት፣ ራሳቸውን ትልቅ ከሌሎች አብልጦ ማየት፣ ማሰብ፣ ይሄንን ideology የተላበሱ ሰዎች ናቸው አማራ ነን የሚሉ እንጂ ብሔር አይደሉም እነዚህ ሰዎች። በለጠ ሞላ ለምሳሌ ኦሮሞ ነው። ዶክተር ደሳለኝ የማነው ስሙ የማነው ያቸፈራዊ ነው። እነዚህ የምንድነው የአብን መሪ ነን የሚሉት እነ ጣህር ማነስ የሚባሉት ወሎዬዎች ደግሞ ኦሮሞዎች ናቸው። ክርስቲያን ታደለ ከወላይታ ወደ ጎጃም ተሰደው የመጡ ዳሞታ የሚባሉ ከዛ ብሔረሰብ ነው። ክርስቲያን ታደለ የሚባለው አማራ አይደለም። ከዳሞት ምንድን ነው ዳሞታ የሚባል ብሔረሰብ ከደቡብ በምርጫ በኢትዮጵያ በሁሉም እንትን አካባቢዎች ብልጽግና አሸነፈ ነው የተባለው። ምንድን ነው ያደረገው? አሁን ለሌሎች የስልጣን ዳራጎት ሰጣቸው። ለኢዜማ፣ ለአብን፣ ለነዚህ ኃይሎች፣ ለነዚህ የፖለቲካ ኃይሎች ስልጣን ሰጣቸው። ይሄ ደግሞ ያልተለመደ ነው፣ ያልተለመደ ነው። ወይም ደግሞ የጋራ ይሄ ስልጣን ሲሰጥ ለነዚህ የተለያዩ የፖለቲካ ፓርቲዎች ብልጽግና ስልጣን ሲሰጥ እንዴት መስራት እንዳለባቸው፣ ማለት ሁለቱም የተለያየ ፕሮግራም ከነበራቸው እንዴት በጋራ አቻችለው ማለት ነው፣ ሁለቱ ፕሮግራም አቻችለው እንዴት መስራት እንዳለባቸው ውይይት ተደርጎም ሳይሆን እንዲሁ ዝም ብለው ነው የተሾሙት። ዝም ብሎ ነው የሾማቸው። እና እነሱም ደግሞ ይሄን ሹመት ነው ተቀብለው ዛሬ አንድ ማን ነው በለጠ ሞላ የሚባለው ይሄ የአብኑ የምንድን ነው የቴክኖሎጂ ሚኒስትር ሆኗል። ብርሃኑ ደግሞ የምንድን ነው የትምህርት ሚኒስቴር ሆኗል። እነዚህ እንግዲህ የተለያዩ የፖለቲካ ፓርቲ ነን ሲሉን የነበሩ ናቸው። እና ምንድነው ብልጽግና እንደፈለገ ምንድነው የሚሆን፣ እንደፈለገ የሚሰራ፣ እንደፈለገ በግለሰቡ ማለት የጠቅላይ ሚኒስትሩ ምንድነው ንብረት ነው ማለት ይቻላል። የግል company ወይም ደግሞ የግል ኩባንያ አይነት ነው። የፖለቲካ ፓርቲም አይደለም። የፖለቲካ ፓርቲዎችን አሰራር ደንብ ሁሉ የሚከተል አይደለም፣ አይከተልምም። እና ከዚህ ሁሉም እንደዛ ናቸው። አሁን አብን የሚባለው አክራሪ ብሔርተኛ ነኝ ሲል ነበረ። ምንድነው አሁን ከብልጽግና ጋር ምንድነው የፖለቲካ ምንድነው ሽርክና ይሄ ስልጣን ተጋርቷል አብን የሚባለው። እና ስለዚህ ሌላው መጨረሻ ላይ ለማለት የምፈልገው ምንድነው ብልጽግና እነዚህን ኃይሎች አሳትፏቸዋል። አሁን በእኔ ግምገማ እንደተረዳሁትኝ ብልጽግና ዛሬ የፖለቲካ ቀለሙ ለይቷል ነው። ብልጽግና ትላንትና ህብረ ብሔራዊ ፌዴራሊስት ነኝ ሲለን ነበረ፣ ያን ይል ነበረ እና ህገ መንግስቱን ተከትዬ የብሔር ብሔረሰቦችን መብት አስከብራለሁም እያለ ሲያጭበረብር ነበረ። ከዚህ መንግስት ምስረታ አሁን እንደምንረዳው ግን ብልጽግና ይሄን ህገ መንግስትም እንደሚሽረው ነው አሁን እኔ የምረዳው። ምክንያቱም አሁን ምንድነው የሆነው? ብልጽግና እነ አብንን እና ኢዜማ የሚባሉትን የአማራ የፖለቲካ ፓርቲዎችን በማቀፉ ያለምንም ቅድመ ሁኔታ እዛ ውስጥ በማስገባቱ፣ ብልጽግና ውስጥ በማስገባቱ ምንድነው ማለት ነው? ብልጽግና የአማራ የፖለቲካ ፓርቲ ነው ማለት ነው። የአማራ የፖለቲካ ፓርቲ ነው። የአማራ የፖለቲካ ፓርቲ ባይሆን ኑሮ እነ አብንን አይቀበላቸውም የነበረ። እና አብንን አይቀበልም። ለምሳሌ ሌሎች የፖለቲካ ፓርቲዎች አልገቡም። አገዎችን የአገው መሪዎችን ወስዶ ነው ያሰረ እንኳን ስልጣን ሊሰጥ። እና ምንድን ነው ብልጽግና ሁላችንም አሁን በዚህ ላይ ምንድን ነው ያለ ጥርጣሬ ያለ ምንም ጥርጥር ግንዛቤ መውሰድ ያለብን ብልጽግና የፖለቲካ ማንነቱ ማን ነው የሚለው ላይ ነው። ብልጽግና ማን ነው ማንነቱ? የፖለቲካ ማንነት identity ው ምንድን ነው? የአማራ የፖለቲካ ፓርቲ ነው ብልጽግና። እኔ ይሄን ስል በማስረጃ ነው፣ በማስረጃ ነው። ማስረጃዬ ምንድን ነው? ሁለት የአማራ የፖለቲካ ፓርቲዎች ከብልጽግና ጋር ተደባልቀዋል፣ ተቀላቅለዋል ያለምንም ቅድመ ሁኔታ። ኢዜማ የአማራ የፖለቲካ ፓርቲ ነው። ምንም እንትን ህብረ ብሔራዊ ነኝ ምናምን ይበል እንጂ ውሸቱን ነው። ዶክተር ብርሃኑ ውጪ ሌሎች የጎንደር ሰዎች እነዛ አክራሪ አማራ ብሔርተኞች የምንድን ነው የቅንጅት የመኢአድ አባላት የነበሩ ሰዎች ናቸው ያሉት። የመላ የአማራ ህዝብ ድርጅት አባላት የነበሩ ናቸው ማን ነው ከብርሃኑ ጋር ያሉ ሰዎች። እና ስለዚህ ኢዜማና ማን ነው አሁን ይሄ ነጋድራስ የሚባለውም ቢኖር ይሄ ምንድን ነው ይቀላቀል ነበረ። እና ብልጽግና አሁን ምንድን ነው የሆነው? ይሄ ሌላ ይሄ ብሔር ብሔረሰቦች ምንድን ነው ፌዴራሊስት ኃይል ነኝ አይነት ይል የነበረውን ይሄ ማጭበርበር፣ የፖለቲካ ውሸት ያ ዛሬ በገሃድ ወጥቶ የአማራ የፖለቲካ ፓርቲ ነው የሆነው። ይሄ መንግስትም የአማራ መንግስት ነው። አሁን አብይ ሰሞኑን ያቋቋመው መንግስት የአማራ መንግስት ነው። በዚህ መልኩ ነው እኛ እውቅና መስጠት ያለብን። ይሄ መንግስት የአማራ መንግስት ነው ብለን በዚህ መልኩ ማንም ይሳተፍ። እነዛ ምንድናቸው? Staff ናቸው። እነዚህ የክልል አስተዳዳሪዎች፣ የክልል አስተዳዳሪዎች ምንድናቸው? የመንግስት ሰራተኞች ናቸው። ማንንም አይወክሉም። ራሳቸውን ብቻ ነው የሚወክሉት። እና እነዛ የክልል አስተዳዳሪዎች ስላሉ የብሔር ብሔረሰቦችን ይወክላሉ፣ ይሄ መንግስት ብሔር ብሔረሰቦችን ይወክላል የሚል እንትን አመለካከት ካላችሁ ተሳስታችኋል። አይደለም። እነዛ ሰዎች እንጀራ ፈላጊዎች ናቸው። ለምሳሌ ቤኒሻንጉል ጉሙዝ ይሄ ክልሉ ፓርቲም ይሁን አስተዳደርም ይሁን እንጀራ ፈላጊዎች ናቸው። በአብይ ትዕዛዝ ነው የሚሄዱት። አብይ አለቃቸው ነው። አብይ የሚለውን ነው የሚሰሙት። በዛ መልኩ እንጂ ወይም ደግሞ እነዚህ ሁሉ የፖለቲካ ፓርቲዎች ተሰባስበው በነጻነት ተወያይተው በስምምነት ላይ ደርሰው በጋራ የሚሰሩ አይደሉም። እነዚህ አሁን አብይ ጋር የሚሰሩ የክልል የተለያዩ የፖለቲካ ፓርቲዎች በአብይ ትዕዛዝ ብልጽግና የሚባል ፓርቲ አለ፣ በዚህ ፓርቲ ትሳተፋላችሁ፣ ዓላማችን ይሄ ነው። በቃ አንድ ቀን እንኳን ስብሰባ አድርገው አያውቁም። እና አሁን መጨረሻ ላይ ግን የሆነው ምንድን ነው? ይሄ መንግስት የአብይ መንግስት መጨረሻ ላይ አሁን ሰሞኑን ይሄ አዲስ የተዋቀረው መንግስት ምንድን ነው የሆነው? ግልጽ በሆነ መልኩ የአማራ መንግስት ነው የሆነው። የአማራ መንግስት። እና ይህ የአማራ መንግስት ደግሞ በጣም አደገኛ መንግስት ነው። ይሄ የአማራ መንግስት ነው ስንል ideology ው፣ ይሄ ፖለቲካ ideology ው፣ የፖለቲካ ይሄ አጀንዳው የአማራ ሆኖ ለምሳሌ ጥቂት ኦሮሞዎች ሊኖሩ ይችላሉ። አብይ ለምሳሌ አብይ Amharized የሆነ ኦሮሞ ሊሆን ይችላል። አብይ ኦሮሞ ከሆነ ማለት ነው። እንጃ ኦሮሞ አይደለም የሚሉ ሰዎችም አሉ። ግን ኦሮሞ ከሆነም Amharized የሆነ ስነ ልቦናው በአማራነት የተሰለበ ግለሰብ ሊሆን ይችላል። አብይ ኦሮሞ ከሆነ በብሔሩ ማለት ነው። እና ከኦሮሞነት አማራነትን የሚያስቀድሙ ኦሮሞዎች አሉ። እዛ ማን ነው ይሄ ማን ነው ስሙ የሚባለው ውስጥ ይሄ ከኦሮሞ ፓርቲ ውስጥ። እና ለዚህም ነው ይሄ መንግስት አሁን ወደ ግልጽ በሆነ መልኩ የአማራ መንግስት እየሆነ ነው የመጣው። ያ የአማራ መንግስት ሲባል ደግሞ ምንድነው? ይሄ የብሔር ብሔረሰቦችን መብት የሚጨፈልቅ ለወደፊት ማለት ነው። ዛሬ አልጨፈለቀውም። ዛሬ እንደውም ይሄ ብሔር ብሔረሰቦች ምንድነው ይሄ ባህል ምንድን ይሄ መንግስት ምስረታ ላይ እንዲገኙ የሚል እንትን ጥሪም ነበረ መሰለኝ። ያ ለጊዜው ነው፣ ለማስመሰል ነው። አብይ ከጥቂት ጊዜ በኋላ ያንን እንደሚያጠፋ በእርግጠኝነት ነግራችኋለሁ። ምክንያቱም አስተሳሰቡ Amharized የሆነ ከአማራዎች ራሱ የባሰ የባሰ በቃ ያ አስተሳሰብ ነው ያለው። እና ስለዚህ በዚህ ሁላችንም ኢትዮጵያውያን ተቃዋሚዎች ግንዛቤ መያዝ ያለብን ምንድን ነው? አሁን ያለው መንግስት በግልጽ የአማራ መንግስት ትላንት የደርግ መንግስት እንደነበረው አይነት መንግስት ነው ያለው አሁን። በዚህ መልኩ ነው መገንዘብ ያለብን። በዚህ መልኩ በኢትዮጵያ ያለውን መንግስት በዚህ መልኩ መውሰድ መቻል አለብን። ይሄ የኢትዮጵያ መንግስት ባህሪ ይሄ ነው። ለዚህ ማስረጃዬ ምንድን ነው? ይሄ መንግስት ይሄ የአማራ መንግስት ባይሆን ኖሮ እነ አብን አይገቡም፣ ኢዜማም አይገባም። ኢዜማም የአማራ የፖለቲካ ፓርቲ ነው። ይሄ ምንድነው ማህበራዊ ኢትዮጵያ ምናምን ምናምን የሚባለው ይሄ ቀልድ ነው፣ ውሸት ነው። ብርሃኑ የሚፈልገው ስልጣን ነው። ከብርሃኑ በስተቀር ሌሎች በጠቅላላ አማራ ነን የሚሉ የመላ የአማራ ሕዝብ ድርጅት አባላት የነበሩ ናቸው። ሌሎቹ እነ የሺዋስ፣ እነ ማን ነው አንዳርጌ ማንስ ማንስ የሚባሉት እነዛ በጠቅላላ የጎንደርና የጎጃም ሰዎች ናቸው። አማራ ነን የሚሉ ናቸው። እና ስለዚህ ኢዜማ የአማራ የፖለቲካ ፓርቲ ነው። ዛሬ ያለምንም ቅድመ ሁኔታ ግንባርም አይደለም የፈጠሩት ኢዜማ ጋር፣ ማነው ስሙ ይሄ ብልጽግና ጋር ውህደት ነው የፈጠሩት። ውህደት ነው የፈጠሩት እና ተመሳሳይ ዓላማ ነው ያላቸው ማለት ነው። የብልጽግና ዓላማ ከአብን ዓላማ ጋር ልዩነት ስለሌለው ነው አብን ከብልጽግና ጋር ዛሬ ተቀናጅቶ እየሰራ ያለው ለማለት ነው። ይሄ ደግሞ ግልጽ ነው። ማንንም ማጭበርበር አይቻልም። እና ስለዚህ የማን ነው የብልጽግና የፖለቲካ ማንነት በዚህ መልኩ ሁላችንም ልንረዳው ይገባል። የብልጽግና የፖለቲካ ማንነቱ identity ው አምሃራዊ የሆነ የፖለቲካ ማንነት ያለው ነው ብልጽግና እንደ ፓርቲም እንደ መንግስትም። አሁን ያለው መንግስት የአማራ የፖለቲካ መንግስት ነው ማለት የሚቻለው። ምክንያቱም የአማራ የፖለቲካ መንግስት ስንል ለአማራ የሚጠቅሙ የፖለቲካ ስራዎችን የሚሰራ፣ ለዛ ለአማራ የሚጠቅም ዓላማ የያዘ የፖለቲካ ፓርቲ ነው ማለት ነው። እና ስለዚህ በዚህ መልኩ ነው መረዳት ያለብን። ይሄንን ደግሞ ራሱ ብልጽግና ግልጥ አድርጎ አሳይቶናል። እነዚህን ሰዎች በማቀፉ እና አብንን በማቀፉ፣ አዎ። እና ስለዚህ በኢትዮጵያ ያለው አሁን ያለው መንግስት ምንድን ነው? ጸረ ፌዴራሊዝም፣ ይሄ ምንድን ነው? ይሄ ብሔር ብሔረሰቦችን መብት የማያከብር፣ የብሔር ብሔረሰቦችን መብት የሚገፍ መንግስት እንደሆነ ሁላችንም ልንገነዘብ ይገባል። በዚህ መልኩ ግንዛቤ ይዘን ይሄንን መንግስት መታገል ይኖርብናል ሁላችንም ማለት ነው። ይሄ የዚህ ስርዓት ሰለባ የሆን ህዝቦች በጠቅላላ ማለት ነው። እና ስለዚህ ይሄ መንግስት በሀገራችን የብሔር ብሔረሰቦችን መብት የሚያከብረውን ስርዓት በቅርብ ጊዜ ውስጥ እንደሚቀይረው ጥርጥር የለኝም። ምክንያቱም ያ ነው፣ ያንን ዓላማ ያነገቡ ሰዎች ናቸው፣ የፖለቲካ ቡድኖች ናቸው ዛሬ በዚህ በብልጽግና የታቀፉት፣ በብልጽግና ውስጥ የተሰባሰቡት። ስለዚህ ሁላችንም ይሄንን መንግስት መታገል መቻል አለብን። በዚህ መልኩ ደግሞ መገንዘብ አለብን። ቁርጥ ምንድን ነው፣ ግልጽ በሆነ መልኩ፣ ግልጽ በሆነ መንገድ መጥቷል ዛሬ ይሄ መንግስት። ኦሮሞዎች ሊኖሩ ይችላሉ። ለምሳሌ ኦፒዲኦ ውስጥ እነዛ እንጀራ ፈላጊዎች ናቸው። ኦፒዲኦ ውስጥ ነጻነት የለም። ኦፒዲኦ ውስጥ፣ ኦፒዲኦ አለቃው ማን ነው? አብይ ነው። ሁሉም እንጀራ ፈላጊ ነው። አዎ፣ ስለዚህ በዛ መልኩ ነው እንግዲህ ያለው። ብልጽግና ግልጽ ሆኖ ዛሬ የብልጽግና መንግስት፣ የአማራ መንግስት ልክ ደርግ ያደርግ የነበረውን አይነት እያደረገ ነው ያለው። ለወደፊትም የከፋ እንደሚያደርግ መጠበቅ ይኖርብናል። ስለዚህ ይህንን መንግስት በጋራ መታገል አለብን። ስለ አዳመጣችሁኝ አመሰግናለሁ። እግዚአብሔር ይስጥልን። ደህና ዋሉ፣ ደህና ደሩ። Thank you.